ተመራጩ ፕሬዝዳንት ዶናልድ ትራምፕ የብሪክስ አባል ሀገራት በራሳቸው መገበያያ ለመጠቀም የሚያስቡ ከሆነ አሜሪካ በቸልታ እንደማትመለከታቸው ተናግረዋል። ቀድሞም ቢሆን ከቻይና እንዲሁም ከሰሞኑ ደግሞ ከካናዳና ከሜክሲኮ ጋር የንግድ ውጥረት ውስጥ የገባችው አሜሪካ ከቻይና ጋር ግማሽ ምዕተ ዓመታትን የተሻገረ የንግድ ፉክክር ውስጥም ናት። ትራምፕ በኤክስ ገጻቸው ላይ ባሰፈሩት ጽሑፍ አባል ሀገራቱ በእርግጥም ምንም አይነት የራሳቸውን መገበያያ እንደማይፈጥሩ ወይም ሌላ ማንኛውም ገንዘብ እንዳይጠቀሙ ማረጋገጫ እፈልጋለሁ፣ ያ ካልሆነ ግን ከአሜሪካ ጋር ንግድ ይናፍቃቸዋል ብለዋል። 100% የታሪፍ ጭማሪ ሊደረግባቸው እንደሚችልም አንስተዋል። ይህ የፕሬዝዳንቱ ዛቻና ማስፈራሪያ በቅርቡ የብሪክስ አባል ሀገራትን የተቀላቀሉትን ኢትዮጵያን፣ ኢራን፣ ግብፅና የተባበሩት አረብ ኤሚሬትስን ጨምሮ ሌሎችም ላይ ያነጣጠረም ነው። ብራዚል፣ ሩሲያ፣ ህንድና ቻይና ከ23 ዓመታት በፊት የፈጠሩት ጥምረት ሲሆን ይህም ማህበር በቅርቡ የተቀላቀሉትን አራት ሀገራት ጨምሮ የዓለምን ኢኮኖሚ 37% እንዲሁም 40% የሚሆነውን የዓለም ሕዝብ የሚሸፍንም ነው። ይህ ቡድን ከ10 ዓመታት በፊት ታዳጊ ሀገራት ከምዕራቡ ጥገኝነት ያላቅቃል ያሉትን የልማት ባንክ አቋቁመዋል። ይህ የሻንጋይ የልማት ባንክ ታዲያ የዋሽንግተኑን የዓለም ባንክ እንዲገዳደር ዓላማ የተሰጠውም ነበር። ከመስራቾቹ በተለይም የብራዚሉ ፕሬዝዳንት ሉላ ዳ ሲልቫ እንዲሁም የሩሲያው ፕሬዝዳንት ቭላዲሚር ፑቲን ዶላር መገበያያቸው እንዳይሆን ወይም de-dollarization በብርቱ የሚጠይቁ ናቸው። እንደ ጥናቶች ከሆነ የብሪክስ አባል ሀገራት በመጪው ቅርብ ዓመታት የዓለም 58% ግብይት የሚደረግበትና ዓለም በአብዛኛው ጥገኛ የሆነበትን ዶላር የማዳከም አቅም እንደማይኖራቸው ያሳያል። አሜሪካ በተናጥል 26% የዓለም ኢኮኖሚ ድርሻ ያላት ሲሆን ከሁለተኛው የዓለም ጦርነት ማብቃት በኋላ ገንዘቧ በልዩነት የዓለም አቀፍ የንግድ መገበያያ ሆኗል። ብሪክስ በቅርቡ የተቀላቀሉትን አራት ሀገራት ጨምሮ የዓለምን 37% የኢኮኖሚ ድርሻ የሚይዝ ነው። ይህ ቁጥር ከ23 ዓመታት በፊት 8% ብቻ ነበር። በተለይም ቻይና ባለፉት 2 አስርተ ዓመታት ውስጥ ያስመዘገበችው እምርታ የአንበሳውን ድርሻ የሚይዝም ነው። ከዚህም ውስጥ ግማሽ በመቶ ገደማ የሚሆነው የቻይና ድርሻም ነው። ህንድ በሁለተኛ ደረጃ ላይ ትገኛለች። ታዲያ የሰሞኑን የዶናልድ ትራምፕ ዛቻ ያልታሰበ ጉዳቱን በተለይም በአሜሪካ አውቶ ኢንዱስትሪ ውስጥ ጉዳት ይኖረዋል የሚሉ የምጣኔ ሀብት ትንተናዎች አሉ። ከዚህም በተጨማሪ ትራምፕ አንዳች ነገር ለማርገብ ሲፈልጉ የማጦዝ አዝማሚያ ያላቸው በመሆኑ ይህንን የተናገሩትን ገቢራዊ አያደርጉም የሚሉ የአሜሪካ ባለስልጣናትም አሉ። ኢትዮጵያ በቅርቡ የብሪክስን ጥምረት የተቀላቀለች ሲሆን ሀገሪቱ ባለፉት ዓመታት በምዕራባውያን የገንዘብ ተቋማት የደረሰባትን መገፋት ለመመከት የገባችበት እንደሆነ በተለያዩ ባለሙያዎች የሚነሳም ነው። ከዓለም ኢኮኖሚ 0.1% ድርሻ ያላት ኢትዮጵያ ከአሜሪካ ጋር በትንሹ የ1.8 ቢሊዮን ዶላር ዓመታዊ ንግድ ልውውጥ ያላት ሲሆን ኢትዮጵያ ቡና፣ ጨርቃጨርቅ፣ ቆዳ የመሳሰሉትን ስትልክ በአንጻሩ አውሮፕላንና የአውሮፕላን መለዋወጫዎችን ታስገባለች። በሰሜኑ የኢትዮጵያ ክፍል መንግስት የሰብአዊ መብት ጥሰት ፈጽሟል በሚል የአሜሪካ መንግስት አጎዋ ከተባለው የአፍሪካ ሀገራት ወደ አሜሪካ ምርታቸውን ከቀረጥ ነጻ ከሚያስገቡበት ዕድል እንድትሰረዝም ተደርጋለች። ይህ ዕድል እስኪሰረዝ ድረስ አሜሪካ የኢትዮጵያን ምርት በማስገባት የተባበሩት አረብ ኤሚሬቶችን በመከተል ሁለተኛ ደረጃ ላይም ትገኝ ነበር። ሆኖም ከአጎዋ ከተሰናበተች በኋላም ቢሆን አሜሪካ የኢትዮጵያን ምርቶች ከሚያስገቡት ሀገራት ሁለተኛ ደረጃ ላይ እንዳለች ቢሆንም አንድ ሶስተኛ ቅናሽ አሳይቷል። ይህ የሰሞኑን የትራምፕ ዛቻ ተግባራዊ የሚሆን ከሆነ ኢትዮጵያ ከአጎዋ ካጣችው ዕድል ጋር ተዳምሮ ኢኮኖሚዋን ሊጎዳ እንደሚችል ከወዲሁ እየተገመተ ይገኛል።